በሐዋሳ ከተማ አስተዳደር 90 ያህል የገንዘብ ቁጠባና ብድር ህብረት ስራ ማህበራት አሉ። በ2001 ዓ.ም. 46 የድሃ ድሃ የሆኑ እናቶችን በአባልነት አቅፎ 1 ብርና ከዚያ ባነሰ መዋጮ የተመሰረተው እናት የገንዘብ ቁጠባና ብድር መሰረታዊ ህብረት ስራ ማህበር አንዱ ነው። ወይዘሮ ብዙነሽ አስራትና ወይዘሮ ገነት አሳሮም የማህበሩ አባላት ናቸው።
መጀመሪያ በአንድ አንድ ብር ገባን። ሁለተኛ ደግሞ በ10 10 ብር ሆነን መጀመሪያ 500 ብር ብድር ወሰድኩኝ። እሱን ወስጄ ትንሽ በግ ገዛሁት። ያቺ በጓ አደገች፣ ወለደች። ወልዳ ደግሞ እየጨመረች እየጨመረች ሲሄድ ብድር ደግሞ 3000 ወሰድኩኝ። 3000 ወስጄ ከሱ ጋር ጨምሬ ጥጃውን ገዛሁት። ጥጃውን ገዝቼ ያቺ ጥጃውን ቀልቤ 5500 ብር ሽጬ የደረሰች አበሻ ከብት ገዛሁት። እቺ አማርካኖን ደግሞ አድጌ 8000 ገዛሁት። ይሄው ተመስገን። አሁን ቆጠባም እየጨመርኩኝ ልጆችን እያስተማርኩኝ አለው።
በቀን 10 ሳንቲም የቆጠብንበት ሰዓት ላይ ነው ቁጠባ የጀመርኩት። አሁን እንደዚህ በጎችን ምናምን ዶሮ አርብቼ እንቁላል ምናምን እንትን እያልኩ እያጠራቀምኩኝ 100 ብር እቆጥባለሁ። አሁን ወደ 10,000 ብር በቡኬ አለ። አሁን ባልትና ነው የማከፋፍለው። ቁጠባ 1500 ሺህ ብር እንደዛ ወስጃለሁ። አሁን እሱን ልጨርስ ነው። እስከ 25,000 ብር ለእኔ እንዲያበድሩልኝ እየጠየቅኩ ነው ያለሁት።
ሌላኛው ብርሃን የሰራተኞች የገንዘብ ቁጠባና ብድር ህብረት ስራ ማህበር ሲሆን ማህበሩ በ1981 በመንግስት ሰራተኞች በ15 ብር ወርሃዊ ቁጠባ የተመሰረተ ነው። አቶ ኢዩኤል ቦዳሞም የማህበሩ መስራች አባል ናቸው።
ሲጀምር በ3 ብር በኋላ ነው፣ አሁን ነው 100 ብር የገባው። ቀደም ሲል የነበረው ቤት በጣም ዝቅ ያለ ቤት ነበረ። ልጆችም አባላት ናቸው። ከልጆቼ አንዷ 50 ሺህ ብር ተበደረች። እኔ ደግሞ 100 ሺህ ብር ተበደርኩ። ሁለታችን 150 ሺህ ብር ተበድረን ይህንን ቤት ሰራን።
የከተማ አስተዳደሩ ህብረት ስራ ልማት ጽሕፈት ቤት የግማሽ ዓመት አፈጻጸሙን በገመገመበት መድረክ የማህበራት የልምድ ልውውጥም ተደርጓል። በከተማ አስተዳደሩ ካሉት 90 የገንዘብ ቁጠባና ብድር ህብረት ስራ ማህበራት የ60ዎቹ የ6 ወራት ቁጠባም ከ43 ሚሊዮን 248 ሺህ ብር በላይ ስለመሆኑም ተመላክቷል። ቀሪ ማህበራት ያሉበት ደረጃ ምን ላይ ነው ስንልም የጽሕፈት ቤቱን ኃላፊ አቶ ጴጥሮስ ዮሐንስን ጠይቀናል።
30 የሚጠጉ ገንዘብና ቁጠባ አካባቢ ስራ አስኪያጅም የሌላቸው፣ ተቀጣሪ ሰራተኛም የሌላቸው፣ በበጎ ፈቃደኛ ማለትም ሌላ ተጨማሪ ስራ ያላቸው ነገር ግን በበጎ ፈቃደኛ የሚያገለግሉ ማህበራት ናቸው። ቁጭ ብሎ እየገመገሙ፣ ቁጭ ብሎ ሪፖርት አዘጋጅተው ወደኛ የመላክ ችግሮች አሉ። እሱን ቀጣይ ከዚህ ልምድ ልውውጥ በኋላ ሌሎችም አካላት ልምዳቸውን ሌሎችንም ወስደው ሁሉም አካባቢ በዚህ መልኩ መረጃዎች እንዲለዋወጡ፣ ሪፖርቶችን እንዲሰጡን የማድረግ ስራ የምንሰራበት ሁኔታዎች ይኖራሉ።
የድሃ ድሃ የሆኑ የህብረተሰብ ክፍሎችን በተለየ መልኩ የመደገፍ ስራ እየተሰራ ስለመሆኑም ኃላፊው ገልጸዋል።
ዛሬ የቀረቡት አንድ ማህበር ነው። በተለይ የሴቶች ብቻ ሆኖ፣ የድሃ ድሃ ብቻ ሆኖ ያሉ የገንዘብና ቁጠባ እንዲሁም ደግሞ የሁለገብም ማህበራትም አሉ። የገንዘብና ቁጠባ የሚሆኑ ሌሎች ማህበራትን የሚሆኑ እንደ SOS አይነት ረጂ ድርጅቶችን የማገናኘት የማስተዋወቅ ስራዎች ጀምረናል። በዚህ መነሻ በተለይ በሁለገብና በሸማቾች ላይ ያሉ ማህበራት ከረጂ ድርጅት ጋር ያገናኘናቸው አሉ። ቀጣይ ግን አጠናክረን የምንቀጥልበት ሁኔታዎች ይኖራሉ።
አክለውም ባለሙያዎችን በመመደብ የኦዲትና ሌሎች የክትትልና ድጋፍ ስራዎች እየተሰሩ ነው። ማህበራትም በፈለጉት ጊዜ የሙያዊ ድጋፎችን መጠየቅና ማግኘት ይችላሉም ሲሉም ገልጸዋል።